ሕግ ብቻ የምንሰብክ ከሆነ ኩነኔን ብቻ ነው የምንሰብከው ማለት ነው። ወንጌሉ ከሌለ መፍትሄው የለም፣ የልብ ለውጥ የለም፣ የሚያመጣ ነገር የለም። ወንጌል ብቻ የምንሰብክ ከሆነ ደግሞ ስለ judgment፣ አንድ ሰው በደል ሲኖርበት ቅጣት እንዳለበት ካልነገርነው የማይፈልገውን ነገር እየነገርን ነው ማለት ነው። ምክንያቱም ሰውየው ኃጢአተኛ ነኝና መዳን ያስፈልገኛል ብሎ ነው ወደ ወንጌል መምጣት ያለበት። ግን ዝም ብለን ወንጌልን ብቻ የምንነግረው ከሆነ፣ እግዚአብሔር ፈራጅም እንደሆነ ካልነገርነው፣ እግዚአብሔር ፍቅር ብቻ እንደሆነ፣ መሐሪ ብቻ እንደሆነ ከነገርነው ምንድን ነው የምናደርገው? ሰውየው እኔ ኃጢአተኛ ነኝና ክርስቶስ ያስፈልገኛል ብሎ አይደለም ወደ ክርስቶስ ይመጣ። ነገር ከዚህ የተነሳ የተሟላ አይሆንም ማለት ነው። ክርስቶስ እንደሚያስፈልገን ተገንዝበን ጌታን ካገኘን በኋላ ደግሞ ይህንን አዳኝ በሚገባ መያዝ እንድንችል፣ ከእሱ ጋር መቆም እንድንችል፣ ያለ እሱ ተስፋ የለንማ፣ ራሳችንን ማዳን። መጽሐፍ ቅዱስ ያዝን አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 ጀምሮ ጥቂት ሀሳቦችን አነብላችሁና በዛ ክፍል ላይ እንነጋገራለን። አንደኛ ጢሞቴዎስ ምዕራፍ 1 በጌታ በኢየሱስ ክርስቶስ ስም አነባለሁ። መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ትእዛዝ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእምነት እውነተኛ ልጄ ለሆነ ለጢሞቴዎስ ከእግዚአብሔር ከአባታችን ከክርስቶስ ኢየሱስ ከጌታችን ጸጋና ምሕረት ሰላምም ይሁን። ወደ መቄዶንያ በመጣው ጊዜ አንዳንዶች ልዩ ትምህርት እንዳያስተምሩ ወደ ተረትም መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንሁ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም። የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። ከነዚህ አንዳንዶች ስተው የሚሉትን ወይም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል። ነገር ግን ሰው እንደሚገባ ቢሰራበት ሕግ መልካም እንደሆነ እናውቃለን። ይሄውም ለበደለኞች፣ ለማይታዘዙ፣ ለአመፀኞች፣ ለኃጢአተኞች፣ ቅድስና ለሌላቸው፣ ለርኩሳን፣ አባትና እናትን ለሚገሉ፣ ለነፍስ ገዳዮች፣ ለሴሰኞች፣ ከወንድ ጋር ለሚተኙ፣ በሰዎችም ለሚነግዱ፣ ለውሸተኞች፣ በውሸትም ለሚምሉ፣ የብሩክ እግዚአብሔርንም ክብር እንደሚገልጥ ለእኔ አደራ እንደሰጠኝ ወንጌል የሆነውን ደህና ትምህርት ለሚቃወም ለሌላ ነገር ሁሉ ሕግ እንደተሰራ እንጂ ለጻድቅ እንዳልተሰራ ሲያውቅ ነው ይላል። እግዚአብሔር ይመስገን። እዚህ ድረስ ይበቃናል። እንግዲህ ይህንን የጢሞቴዎስን መልእክት አብረን እንድናይ ፈልጋለሁ። ዛሬ አሁን ያነበብኩትን ክፍል ለማየት እንሞክራለን። ሐዋርያው ጳውሎስ ከጻፋቸው ምንድን ናቸው እነዚህ pastoral epistles ከሚባሉት የመጀመሪያው ወይ ደግሞ ስለ መጋቢነት ወይ ደግሞ እንዴት ቤተ ክርስቲያንን ማስተዳደር፣ እንዴት ቤተ ክርስቲያንን መምራት እንደሚገባ የሚገልጹ መልእክቶች ከሁለቱ አንደኛው ይሄ ነው። ሁለተኛው ደግሞ ቲቶ ነው፣ የቲቶ መልእክት ነው። ስለዚህ ጳውሎስ በዚህ ስፍራ ላይ ለጢሞቴዎስ እየጻፈ ነው ያለው። ትንሽ background እንድሰጣችሁ፣ ጢሞቴዎስ የተወለደው ከድብልቅ ቤተሰብ ነው። አባቱ ግሪካዊ ነው፣ እናቱ ደግሞ አይሁዳዊት ናት። ጢሞቴዎስ ለጌታ የተሰጠ ሰው ስለነበረ ገና በልጅነቱ ነው ቤተሰቦቹ የእግዚአብሔርን ነገር ያስተማሩት። ስለዚህ ጌታን ከተቀበለ በኋላ ደግሞ ለጌታ የተሰጠ ስለነበረ እሱ የሚካፈልበት የአጥቢያ ቤተ ክርስቲያን መሪዎች ከጳውሎስ ጋር አስተዋወቁት እና ጳውሎስ ደግሞ ወጣት ልጅ ካወቀው በኋላ የሚስዮናዊ ጉዞው ወይ ደግሞ በሚስዮናዊ ጉዞው፣ ጳውሎስ እንደምታውቁ ያው missionary journey ያደርግ ነበር። ስለዚህ በሚስዮናዊ ጉዞው ከሱ ጋር ከሚጓዙ ቡድን አባላት መካከል እንዲሆን አባል አደረገው ማለት ነው። ይህንን በሐዋርያት ሥራ ምዕራፍ 16 ከቁጥር 1 እስከ 5 ብታነቡ ታገኛላችሁ። ጳውሎስ ጢሞቴዎስን ለዚህ አገልግሎት እንደተመረጠ፣ ማለትም ለሚስዮናዊነት ወይም ደግሞ ለወንጌል ሰባኪነት እንደተመረጠ ደጋግሞ ነገረው። ይህንን በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ እዚሁ ክፍል ላይ እናገኛለን። ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ ብሎ አስቀድሞ እግዚአብሔር ለሱ የተናገረውን፣ ሲጠራው እግዚአብሔር የተናገረውን መልእክት ያስታውሰዋል ማለት ነው። እግዚአብሔር የተመሰገነ ይሁን። እንዲሁም አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ ደጋግሞ ይህንኑን ሐሳብ ይነግረዋል። ጢሞቴዎስ ለጌታ የታመነ ሰው ነበር። በአገልግሎቱም ታማኝ ሰው ነበር ማለት ነው ጢሞቴዎስ፣ እና ለየት ያለ አገልጋይ ነው። ዝም ብሎ የራሱን ጥቅም ፈላጊ አልነበረም። በአንደኛ ቆሮንቶስ 4:17 ላይ ስለ ጢሞቴዎስ ታማኝነት ይሄው የእግዚአብሔር ሰው ጳውሎስ ይመሰክራል። ምንድን ነው የሚለው? አንደኛ ቆሮንቶስ ምዕራፍ 4 ቁጥር 17 ላይ ስለዚህ የሚወደውንና የታመነውን በጌታ ልጅ የሚሆነውን ጢሞቴዎስን ልኬላችኋለሁ ብሎ ይነግራቸዋል። የታመነውንና በጌታ የሚወደውን ልጄን ጢሞቴዎስን ልኬላችኋለሁ ይላል። ታማኝ እንደሆነ ይመሰክርለታል። ከልቡ የእግዚአብሔርን ነገር የሚያገለግል ሰው እንደሆነ እንጂ ክብር ፈላጊ ወይም ደግሞ ጥቅም ፈላጊ እንዳልነበረ፣ ጌታን ከልቡ የሚያገለግል እንደሆነ ያሳያል። ጢሞቴዎስ ለእግዚአብሔር ጥልቀት ያለው፣ ለእግዚአብሔር ሕዝብ ደግሞ ጥልቀት ያለው ሐሳብ ነበረው ወይ ደግሞ concern ነበረው። ስለ እግዚአብሔር ሕዝብ የሚያስብ የሚገደው ሰው ነበረ እና ፊልጵስዩስ ምዕራፍ 2 ከቁጥር 20 እስከ 22 ስታነቡ ይህንን ሐሳብ ታገኛላችሁ። ስለ ሕዝብ፣ ስለ ቤተክርስቲያን ምእመናን ሲጨነቅ፣ ስለ እግዚአብሔር ሕዝብ ሲያስብ፣ ሲጸልይላቸው ይህንን ነገር እንመለከታለን። እንግዲህ ይህ ሰው እንደዚህ አይነት የተሰጠ ሰው ነው ማለት ነው። እግዚአብሔር የተመሰገነ ይሁን። የአገልግሎት quality ያለው ሰው ነው። የአገልጋይነት quality ያለው ሰው ነው ማለት ነው እንጂ ዝም ብሎ ሰው አይደለም። እንግዲህ እያንዳንዱ ሰው ደግሞ ችግር አለው እና ነገር ግን ጥሪ ያለው ቢሆንም፣ ከጳውሎስ ጋራ የቅርብ ግንኙነት ቢኖረውም፣ የጸጋ ስጦታ ቢኖረውም፣ ጢሞቴዎስ ግን አንዳንድ ጊዜ በቀላሉ ተስፋ የሚቆርጥ ሰውም ነበር። ጳውሎስ መጨረሻ ላይ ከእርሱ ጋር በነበረበት ጊዜ በኤፌሶን እንዲቆይ ስራ እና በዛ የተጀመረውን ስራ እንዲጨርስ ነግሮት ነበር። እና በዚህ በአንደኛ ጢሞቴዎስ አሁን ባነበብኩላችሁ ክፍል ቁጥር 3 ላይ ሲናገር ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩ ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ ይለዋል። እና ችግሮች ነበሩ በኤፌሶን። ምንድነው ችግሮቹ? የሐሰት አስተማሪዎች ነበሩ። ከእግዚአብሔር ሐሳብ ውጪ የሆነ ትምህርት ለማስተማር የሚያስተምሩ እና በዛም ነበሩ። ስለዚህ ጳውሎስ ይሄንን ሰው እዛ በመጋቢነት እንዲቆይና ጳውሎስ አሁን አገልግሎቱን ፈጽሞ 3 ዓመት ቆይቶ አገልግሎቱን ፈጽሞ ወደ ሌላ አካባቢ ወደ መቄዶንያ እየሄደ ስለሆነ፣ ግን እንደዚህ እያቆጠቆጡ ያሉትና የዳኑትን ምእመናን ከእግዚአብሔር ሐሳብ ሊያወጡ የተዘጋጁትን ሰዎች እንዳያስቷቸው፣ ከመስመር እንዳያስወጧቸው ጢሞቴዎስ ደግሞ እዛ ቆይቶ ይሄን ነገር እንዲያስተካክል ስልጣን ወይም ኃላፊነት ሰጥቶት ሄደ ማለት ነው። ጳውሎስ እንግዲህ በዚህ መልክ ያንን እንደተሰናበተ እናያለን። አንዳንድ ሁኔታዎች እንደሚጠቁሙን፣ ከዚህ ከመጽሐፉ እንደሚጠቁሙን ማለት ነው፣ ጢሞቴዎስ ግን ከተስፋ መቁረጡም እና በአንዳንድ ነገሮች ቶሎ ተስፋ የሚቆርጥ ሰው ከመሆኑም ሌላ ደግሞ አካላዊ ችግርም ነበረው። በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ እንደምናየው ህመም ነበረው እና በዚህ በህመሙ ምክንያትም ደግሞ ትንሽ ችግር ነበረበት ማለት ነው። በተስፋ መቁረጥ ሁኔታ ውስጥ የሚገኝበት ጊዜም ነበረው እና አንዳንድ የቤተ ክርስቲያን አባላት ደግሞ ተስፋ የሚያስቆርጠው ምንድን ነው ብትሉ፣ አንዳንድ የቤተ ክርስቲያን አባላት ለመጋቢያቸው እንደ እግዚአብሔር አገልጋይ ተገቢ ክብር ሲሰጡት አይታዩም። በዚህ ምክንያት ጢሞቴዎስ ደግሞ እንደ ጳውሎስ aggressive ሰው አይደለም፣ timid ሰው ነው፣ ቀዝቀዝ ያለ ሰው ነው። እና ስለዚህ ያ ደግሞ challenge ነበረው ማለት ያ challenge ነበረበትና ከዛ ሁኔታ የተነሳ ነው። ለምሳሌ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ስንመለከት ጳውሎስ እንደዚህ ይለዋል ጢሞቴዎስን። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ይህንን እዘዝና አስተምር፣ በቃልም በኑሮም በፍቅርም በእምነትም በጽናትም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ብሎ ይናገረዋል። አንተ ማድረግ ያለብህ ምንድን ነው? እዘዝ፣ አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትን አይናቀው ብሎ ይናገራል። ስለዚህ ትንሽ ምን ነበረበት ማለት ነው? አንደኛ ያው ወጣት ነው፣ ብላቴና ነው። ስለዚህ ታናሽነትን ሊንቁት አይገባም። አንተ የተጠራ ሰው ነህ፣ የእግዚአብሔር ጥሪ በአንተ ላይ ያለ ሰው ነው ብሎ ይመክረዋል። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 6 እስከ 8ም ተመሳሳይ ሐሳብ ታገኛላችሁ። ስለዚህ እንግዲህ እንደዚህ ይሄ አገልጋይ ነው፣ አዲስ አገልጋይ ነው ማለት ወጣት አገልጋይ ነው። ግን የእግዚአብሔር ጥሪ ያለበት፣ የእግዚአብሔር ጸጋ አለበት፣ የእግዚአብሔር ስጦታ አለው። ነገር ግን challenge ኦች ደግሞ አሉበት ማለት ነው። ኤፌሶን ለመጋቢዎች ደግሞ የሚገርማችሁ ያቺ ከተማ ደግሞ ራሷ ለመጋቢዎች ቀላል ቦታ አይደለችም፣ ወይ ደግሞ ለእግዚአብሔር አገልጋዮች ቀላል ቦታ አይደለችም። ከተማይቷ ትልቅ ጣዖት፣ የታወቀ ጣዖት የነበረባት ከተማ ነች። ስለዚህ ዳያና ለተባለች ጣዖት ትሰግዳለች፣ ህዝቡ ይሰግዳል። ስለዚህ ይቺ ጣዖት ደግሞ በእርኩሰት የአምልኮ ስርዓቷ በእርኩሰት የተሞላ ስርዓት ነው። ከዚህ የተነሳ የብዙዎች መንፈስ በጨለማ ኃይል የተያዘ ነው እና በጣም ትልቅ ችግር ያለባት ከተማ ነች። Even የቤተ መቅደስ ውስጥ ያሉ ቅርጻ ቅርጾች ሁሉ ልቅ የሆነ የግብረ ስጋ ግንኙነት የሚያሳዩ ስዕሎች ያሉባቸው ናቸው። ይህንን ሐዋርያት ሥራ ምዕራፍ 19 ላይ ማንበብ ትችላላችሁ። ስለዚህ ከዚህ የተነሳ ኤፌሶን በጣም በመንፈሳዊ ሁኔታ ስታዩ ማለት ነው ከባድ መንፈሳዊ challenge ያለባት ከተማ ነች። ጳውሎስ በኤፌሶን በነበረ ጊዜ በ3 ዓመት የአገልግሎት ዘመኑ ትልቅ ስራ ሰርቷል። የእግዚአብሔር ክንድ በሱ ተገልጧል። ስለዚህ ጠንቋዮች፣ ብዙ አይነት ጠንቋዮች የነበሩ እዛ በዛ ከተማ የነበሩ መጻሕፍቶቻቸውን አምጥቶ እስከሚያቃጥሉ ድረስ እና በብዙ ሺህ ብር የሚቆጠር ግምት ያለው መጽሐፍ እስከሚያቃጥሉ ድረስ እግዚአብሔር በጳውሎስ እጅ ታላላቅ ተአምራትን ስለሰራ ያችን ከተማ በወንጌል እሳት አቀጣጥሏት ነበረ። እግዚአብሔር የተመሰገነ ይሁን። እና ስለዚህ በእስያ አውራጃ የነበሩ ሁሉ የጌታ ኢየሱስን የእግዚአብሔርን ቃል ሰምተዋል። ይህንን በሐዋርያት ሥራ ምዕራፍ 19 ቁጥር 10 ላይ ታገኛላችሁ። እንግዲህ ከተማዋ በጣም አስቸጋሪ ከተማ ብትሆንም እግዚአብሔር በጳውሎስ ላይ ባደረገው ጸጋና ከጳውሎስ ጋር በሰራው ስራ ደግሞ ያንን የጨለማውን ስርዓት እየገረሰሰው ነበር ማለት ነው። እንደ ጳውሎስ ስለዚህ እንግዲህ ለጢሞቴዎስ እንደ ጳውሎስ ያለውን ሰው መከተል ቀላል አልነበረም፣ ወይ ደግሞ እሱን ተክቶ መስራት ቀላል አልነበረም። በእርግጥ እግዚአብሔር ጠርቶታል፣ ግን ያው ጸጋ ስጦታ የተለያየ ነው። በጳውሎስ ላይ የነበረው ጸጋ ለየት ያለ ነው። በጢሞቴዎስ ላይ ደግሞ ያለው ጸጋ የተለያየ ነው። እና ምናልባት ምእመኑ ታናሽነትን አይናቅ ማንም አይናቀው ብሎ የተባለበት ምክንያት እንደ ጳውሎስ በዛ አይነት mighty የሆነ የእግዚአብሔር እጅ በሱ አገልግሎት ስለማይገለጥም ሊሆን ይችላል። Plus ደግሞ ጢሞቴዎስ ራሱ aggressive አይደለም፣ እንደ ጳውሎስ ቀዝቀዝ ያለ ሰው ነው እና በዚህ ምክንያት ነው ብለው የመጽሐፍ ቅዱስ አስተማሪዎች ይናገራሉ። እንግዲህ በሌላ አንጻር ደግሞ ስንመለከት ማለት ነው የጢሞቴዎስ challenge ያው የእግዚአብሔር ስራ በሚሰራበት ቦታ ሁሉ ሰይጣን ደግሞ የራሱ ስራዎች አሉት። ያንን ለማኮላሸት፣ ያንን ለማደናቀፍ ሰይጣን የራሱን ስራዎች ይሰራል። ሐዋርያው ጴጥሮስ እንዳለው ባላጋራችሁ ዲያብሎስ የሚውጠውን እየፈለገ እንደሚያገሳ አንበሳ ይዞራችኋልና፣ ስለዚህ ምንድን ነው ያለው? ንቁ ነው ያለው አይደል? እግዚአብሔር የተመሰገነ ይሁን። በመጠንም ኑሩ ይላል። ስለዚህ ጠላት ምንጊዜም ቢሆን እውነተኛ የእግዚአብሔር ሰዎችን፣ በመንፈሳዊ ሁኔታ የሚተጉ የእግዚአብሔር ሰዎችን ለመዋጋት ቸል አይሉም እና ስለዚህ በዚህ ላይ መንቃት እንዳለብን የእግዚአብሔር ቃል ይነግረናል ማለት ነው። ለመንፈሳዊ ስራ ትልቅ እድል ባለበት ቦታ ሁሉ ከሰይጣን የሆኑ እንቅፋቶች ይኖራሉ። በአንደኛ ቆሮንቶስ ምዕራፍ 16 ከቁጥር 8 እስከ 9 ያለውን ሐሳብ ስታነቡ ይሄ challenge የትም ቦታ እንደሚኖር ጳውሎስ ግን ሲናገር የዲያብሎስን ሐሳብ አንስተውም ይላል። እግዚአብሔር የተመሰገነ ይሁን። ክርስቲያን መጠንቀቅ ያለበት ምንድነው? በታላቅ በረከት ውስጥ በሚሆንበት ጊዜ ነው። እንዳውም ክርስቲያን መጠንቀቅ ያለበት ለምን? ጠላት ያኔ ነው ከዛ ካለንበት ስፍራ ወይ ደግሞ ካለንበት ከፍታ ሊያወርደን የሚታገለው ማለት ነው። ከፍታ ላይ በወጣን ጊዜ ነው በጣም ጥንቃቄ ማድረግ ያለብን። እግዚአብሔር የተመሰገነ ይሁን። በችግር ውስጥ ባለን ጊዜማ ጠላት already ቁጥጥር ውስጥ ስላለን ምንም ያህል እንትን አይልም። ነገር ግን ሰይጣን በጣም የሚፈታተነውና የሚጋደለው ማን ላይ ነው ብትላችሁ ብታስቡ በጸሎት የሚተጉ ሰዎች፣ የጸሎት ህይወት ያላቸው ሰዎችና እንደዚሁም ደግሞ በመንፈሳዊ ህይወታቸው በጣም ከፍታ ስፍራ ላይ ያሉትን ሰዎች እነሱን ኢላማ አድርጎ ይዋጋል። ስለዚህ ይህንን በጳውሎስ ህይወት ውስጥ እናያለን፣ በጢሞቴዎስ ህይወት ውስጥም እናያለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ጳውሎስ ይህንን እውነት ከተናገረ በኋላ የአንደኛ ጢሞቴዎስን መልእክት የጻፈው ጢሞቴዎስን ለማበረታታትና አጥቢያ ቤተክርስቲያን እንዴት ማስተዳደር እንደሚገባው፣ እንደ እግዚአብሔር ባሪያ የራሱን ስልጣን እንዴት በስራ ላይ እንደሚያውል ለመምከር ነው። Okay፣ ይሄንን መልእክት የጻፈው አሁን እያጠናን ያለነው ደግሞ እያነበብን ያለነው መልእክት የጻፈው background ኡን ትንሽ ሰጥቻችኋለሁ። ጢሞቴዎስ የነበረበትን ነግሬያችኋለሁ። ጳውሎስ ይሄንን የጻፈው ጢሞቴዎስን ለማበረታታትና ቤተክርስቲያንን እንዴት ማስተዳደር እንዳለበት፣ እንደገና ደግሞ እንዴት የራሱን ስልጣን ማለት ነው እንደ እግዚአብሔር መጋቢ እንዴት የራሱን ስልጣን ማጽናት እንዳለበት፣ ምእመኑ እንዲቀበል ማድረግ እንዳለበት ይሄንን ነገር በደንብ አድርጎ ለመግለጽ ነው ማለት ነው። መመሪያ ሊሰጠው ስለፈለገ ነው ማለት ነው። Okay፣ ጳውሎስ ይሄንን በሚጽፍበት ጊዜ በአንደኛ ጢሞቴዎስ 1 ላይ ምዕራፍ 1 ላይ የመጋቢና የአጥቢያ ቤተክርስቲያን ምእመናን የሚኖራቸው ሶስት ኃላፊነቶችን ወይም ግዴታዎችን ዘርዝሮ ለጢሞቴዎስ ያብራራል። Okay፣ ለምንድን ነው እንግዲህ ይሄ የዚህ መልእክት ዓላማ ብያችኋለሁ? ጢሞቴዎስን encourage ለማድረግና እንዴት ሁኔታዎችን handle ማድረግ እንዳለበት ለማበረታታት መመሪያ ለመስጠት ነው። ይሄንን በሚጽፍበት ጊዜ ሶስት ዋና ሐሳቦችን በዚህ ክፍል ውስጥ ያስቀምጣል። ጢሞቴዎስ ማድረግ ያለባቸው ምን ማድረግ እንዳለበት የሚያሳዩ ማለት ነው። የመጀመሪያው ሐሳብ ወይም ትምህርት ምንድነው? ጤናማ ትምህርት አስተምር ይለዋል። ጤናማ ትምህርት አስተምር። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 እስከ 11 አሁን ያነበብኩላችሁ ክፍል ላይ ያለው ሐሳብ ነው። ስለ ትምህርቱ ነው። መጀመሪያ focus ህ ትኩረትህ ትምህርቱ ላይ ይሁን። በዛች ቤተክርስቲያን ውስጥ የምታስተምረው ትምህርት ምን አይነት ትምህርት እንደሆነ ይሄንን ነገር በደንብ እወቅ ይለዋል። ከሰላምታው ጀምሮ ማለት ነው። ከመጀመሪያ ቁጥር 1 ጀምሮ ስታዩት ጳውሎስ መጀመሪያ ይሄንን መልእክት እየጻፈ ያለው ማን እንደሆነ ይነግረዋል። ወይ ደግሞ የሚያነበው ሰው ሁሉ ይሄን መልእክት የጻፈው ማን እንደሆነ እንዲያውቅ ይነግረዋል። ማን ያስቀምጣል ወይም ደግሞ ያሳያል። ስለ ስልጣኑ ማለት ነው። ስልጣኑ ይህንን መልእክት ለመጻፍ የቻለበት በምን ስልጣን እንደሆነ ይናገራል። የኢየሱስ መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ትእዛዝ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእምነትም እውነተኛ ልጁ ለሚሆን ለጢሞቴዎስ ይላል። ማን ነው ይሄን የጻፈው? ሐዋርያ ነው። ሐዋርያው ደግሞ በኢየሱስ ክርስቶስ ትእዛዝ የሐዋርያነትን ስልጣን የተቀበለ ጳውሎስ ነው። ስለዚህ he has the authority። ይሄ በሙሉ ስልጣን በዚህ ከእግዚአብሔር በተቀበለው ስልጣን ያስተላለፈው መልእክት እንደሆነ ምክንያቱም ተቃዋሚዎች አሉ፣ እዛ አካባቢ ተቃዋሚዎች ስላሉ እነዛ ሰዎች ይሄ ትእዛዝ የመጣው ከማን እንደሆነ እንዲገባቸው ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ጢሞቴዎስ የሚያስቸግሩት ሊያውቁት የሚገባቸው ነገር መጋቢያቸው ጢሞቴዎስ እዛ የተቀመጠው እግዚአብሔር እዛ ስላስቀመጠ መሆኑን ነው። እነዛ እዛ ያሉ እሱን አንተ ታናሽ ነህ ወይ ደግሞ ብላቴና ነህ ብለው ሊንቁ የሚፈልጉ ሰዎች ጢሞቴዎስን እዛ ያስቀመጠው እግዚአብሔር መሆኑን እንዲያውቁት ነው ጳውሎስ focus እያደረገ ያለው። ምክንያቱም የጳውሎስ ስልጣን፣ ጳውሎስ እዛ ተቀመጥ ቢለውም የጳውሎስ ስልጣን ከማን ነው? ከእግዚአብሔር የተሰጠው ስልጣን ነው። ጳውሎስ ሐዋርያ ነው፣ ማለትም እግዚአብሔር ልዩ ተልእኮ ሰጥቶ የላከው ማለት ነው። ለአገልግሎት የላከው፣ የሾመው፣ እሱን ተክቶ እንዲሰራ እግዚአብሔር ስልጣን ሰጥቶት የላከው ማለት ነው። ሐዋርያ ማለት የተላከ ማለት ነው። ከእግዚአብሔር የተላከ ማለት ነው። Apostle ማለት ላኪውን ወክሎ እንዲሰራ ስልጣንና ኃላፊነት ተቀብሎ የተላከ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የእርሱ ሐዋርያነት ስልጣን የመጣው በጌታ ኢየሱስ ክርስቶስ ትእዛዝ ነው። ይህንን ንጉሳዊ ትእዛዝ royal commissioning እና ጳውሎስም ጢሞቴዎስም የተላኩት በነገስታት ንጉስ እንደሆነ እንዲገባቸው እያረጋገጠላቸው ነው፣ ገና ከመግቢያው ማለት ነው። ኢየሱስ ክርስቶስ ጌታ ብቻ አይደለም፣ ኢየሱስ ነገር ግን አዳኛችን ነው። ይህም በእነዚህ መልእክቶች ውስጥ፣ በተለይ በእነዚህ በ pastoral epistles ውስጥ ከ10 ጊዜ በላይ ተደጋግሞ ተጽፏል ስለ ኢየሱስ ክርስቶስ አዳኝነት ማለት ነው። በምዕራፍ 1 ቁጥር 1 ላይ፣ በምዕራፍ 2 ቁጥር 3 ላይ፣ እንደዚሁም ደግሞ በምዕራፍ 4 ቁጥር 10 ላይ፣ በሁለተኛ ጢሞቴዎስ 1:10 ላይ፣ በእነዚህ ቦታዎች ሁሉ ስታነቡ መድኃኒታችን ኢየሱስ ክርስቶስ፣ አዳኛችን ኢየሱስ ክርስቶስ እያለ ደጋግሞ ደጋግሞ ይናገራል። ኢየሱስ ጌታም ነው፣ ኢየሱስ አዳኝም ነው። እግዚአብሔር የተመሰገነ ይሁን። እንደ ጌታና እንደ አዳኝ ነው የምንቀበለው። ስንቀበል ጌታ ስለሆነ ልንታዘዘው ማለት ነው። እግዚአብሔር የተመሰገነ ይሁን። አዳኝ ስለሆነ ደግሞ ልናምነውና የሕይወታችን አዳኝ አድርገን ልንቀበለው ማለት ነው። እግዚአብሔር የተመሰገነ ይሁን። በተስፋ መቁረጥ ሁኔታ ውስጥ ለነበረው ለጢሞቴዎስ ሲናገረው ደግሞ ምን ይላል? ተስፋችንም ኢየሱስ ክርስቶስ የሚል ቃል መጀመሪያ ላይ ይናገረዋል። መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ ይላል። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ተስፋችን ነው። እግዚአብሔር አምላካችን የተመሰገነ ይሁን። አንደኛ ተስፋችን የሆነው ኢየሱስ ክርስቶስ በምንድን ነው? ዕዳችንን ስለከፈለ፣ ከኃጢአት ቅጣት ስላተረፈን፣ ስላዳነን፣ ያ past ነገር ነው፣ ያለፈ ነው። በቀራንዮ መስቀል ላይ የፈጸመው ዕዳችንን ከፍለዋል። አሁን ደግሞ በ present situation ደግሞ ሁልጊዜ ከኃጢአት ኃይል የሚያድነን፣ የሚጠብቀን፣ በእግዚአብሔር ፈቃድና ሐሳብ ውስጥ እንድንኖር በመንፈስ ቅዱሱ አማካይነት ዕለት ዕለት የሚደግፈን፣ ከዚህ በኋላ ደግሞ ምንድን ነው ወደ ክብሩ የሚያስገባን፣ ኃጢአት ወደሌለበት፣ አመፃ ወደሌለበት ወደ ክብር ሕይወት የሚያስገባን ተስፋችን ነው ኢየሱስ ክርስቶስ። እግዚአብሔር የተመሰገነ ይሁን። ስለዚህ ጢሞቴዎስ ይህንን እንዲያይ ያለፈው ኃጢአቱ፣ ያለፈው በደሉ፣ ያለፈው የእግዚአብሔር ቁጣና የእግዚአብሔር ፍርድ ባለፈው ጥፋቱ ምክንያት የነበረበት ተወግደዋል በቀራንዮ መስቀል ላይ በሰራው በክርስቶስ ስራ። አሁን ያለውን challenge ደግሞ ከእግዚአብሔር ጋር ባለው ህብረት መንፈስ ቅዱስ በህይወቱ በሚሰራው አሸናፊ ነው፣ በድል ይኖራል። እግዚአብሔር የተመሰገነ ይሁን። ህብረቱን ከጌታ ጋር ያለውን ህብረቱን፣ ከጌታ ጋር ያለውን አንድነቱን እስከጠበቀ ድረስ ዕለት ዕለት በህይወቱ የሚሰራ የመንፈስ ቅዱስ ኃይል አለ፣ አሸናፊ ሊያደርገው ማለት ነው። ወደፊት ህይወቱን ሲመለከት ደግሞ ይመጣል የክብር ንጉሥ፣ ምን ሊያደርግ? ወደ ክብሩ ሊያስገባን። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ ክርስቶስ ተስፋችን ነው። እግዚአብሔር የተመሰገነ ይሁን። ይሄን እንዲያይ ይነግረዋል ለጢሞቴዎስ። ይሄ እንግዲህ uplift የሚያደርግ ነገር ነው፣ የሚያነሳን ነገር ነው ማለት ነው። ጳውሎስ ለቲቶም ተመሳሳይ ማበረታቻ ቃል ሲሰጠው ታያላችሁ። በቲቶ ምዕራፍ 1 ቁጥር 2 ስታዩ ቲቶም ተመሳሳይ challenge ያለው ሰው ስለነበረ እዛም ላይ ተመሳሳይ መልእክት ታያላችሁ። ኢየሱስ ክርስቶስ ዳግመኛ እንደሚመጣ ማወቅ በታማኝነት እንድናገለግል ያበረታታናል። ጌታ ይመጣል የሚለው ቃል ለጌታ በታማኝነት እንድንኖር፣ ለጌታ በጽድቅ እንድንኖር፣ ለጌታ በእውነት እንድንኖር ያበረታታናል። እግዚአብሔር የተመሰገነ ይሁን።
ክርስቲያን ሰራተኞች በስራ ላይ መቆየት የሚያስፈልግበት ምክንያት ደግሞ ሐሰተኛ አስተማሪዎች ክርስቲያኖችን ለመማረክ ከፍተኛ ጥረት እያደረጉ ስለሆነ ያ እንዳይሆን የእግዚአብሔርን እውነት ለመጠበቅ እውነተኛ የሆኑ ክርስቲያን ሰራተኞች በእግዚአብሔር ስራ ውስጥ ያስፈልጋሉ። እግዚአብሔር የተመሰገነ ይሁን። ስለዚህ ጢሞቴዎስ በኤፌሶን አስፈላጊ ነው። እግዚአብሔር የተመሰገነ ይሁን። ለምን? እነዚህ የሐሰት ሰዎችን እውነተኞችን እግዚአብሔርን በእውነት ከልባቸው የሚፈልጉትን ሰዎች ከመስመር እንዳያስወጧቸው እነዛን ለመግታት ማለት ነው። እንደ ጢሞቴዎስ ያሉ እንደ ቲቶ ያሉ ያስፈልጋሉ። ጌታ የተመሰገነ ይሁን። የሚገርማችሁ በዚህ ዘመን ብቻ በእኛ ዘመን ብቻ አይደለም፣ በነ ጳውሎስ ዘመንም የሐሰት ትምህርት እንደ ዛሬው ሁሉ የሐሰት ትምህርት የሚያስተምሩ ሐሰተኞች አስተማሪዎች ነበሩ። ስለዚህ እንደ ቀላል ነገር የሚታይ ጉዳይ አልነበረም። እነዚህ ሐሰተኛ አስተማሪዎች ለኃጢአተኞች የሚሆን መልካም ዜና አልነበራቸውም። ነገር ግን ይልቁንም ክርስቲያኖችን ያስቱና ለራሳቸው ዓላማና ለራሳቸው ጥቅም ብቻ ለመቆጣጠር የሚጥሩ ሰዎች ነበሩ። ጳውሎስ የዚህን ችግር አሳሳቢነት ጢሞቴዎስና በዛች ቤተክርስቲያን ውስጥ ያሉ ምእመናን ለማየት እንዲችሉ ምንድነው ወታደራዊ ትእዛዝ ነው የሰጠው። ወይም ደግሞ ወታደራዊ ትእዛዝ ማለት እንደሆነ ይገባችኋል አይደለም? ወታደራዊ ትእዛዝ በጣም direct እና ግዴታ ያለበት ነው አይደለም እንዴ? Question አይደረግም ማለት ነው ወታደራዊ ትእዛዝ ከሆነ። ስለዚህ እዚህ ላይ ጥብቅ የሆነ ትእዛዝ ነው የሰጠው። ምን አላቸው? ምን አለው? ቁጥር 3 ላይ ወደ መቄዶንያ በሄድክ ጊዜ አንዳንዶች ልዩ ትምህርት እንዳያስተምሩ ወደ ተረት መጨረሻ ወደሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው ይላል። በእንግሊዝኛው አንዳንድ ቦታ ላይ charge ይላቸዋል፣ አንዳንድ ቦታ ላይ ደግሞ command ይላቸዋል ይላል እና አንዳንድ ትርጉሞች እንደዚህ ይጠቀማሉ። ስለዚህ ልታዛቸው የሚለው ቃል it is a command፣ ትእዛዝ ነው። ስለዚህ እንዳያስተምሩ ልታዛቸው ይላል። በኤፌሶን ትቀመጥ ዘንድ ለመንኩ ይለዋል። እግዚአብሔር የተመሰገነ ይሁን። እንድታዛቸው የሚለው ቃል እንግዲህ ጠንካራ ቃል ነው። ምን እያለው ነው? በሌላ አነጋገር ጢሞቴዎስ አንተ በዚህ አስቸጋሪ ከተማ ውስጥ የአንድ ቤተክርስቲያን መጋቢ ብቻ አይደለህም፣ ነገር ግን በንጉሥ ትእዛዝ ስር ያለ ክርስቲያን ወታደር ነህ። ስለዚህ አሁን እነዚህን ትእዛዞች በቤተክርስቲያን ውስጥ ወዳሉ ወደ ሌሎቹ ደግሞ የጌታ ወታደሮች ማስተላለፍ አለብህ። ከንጉሱ ወይ ደግሞ የተቀበልከውን ትእዛዝ ይሄ አይነት ትምህርት እንደዚህ አይነት ትምህርቶች አያስፈልጉም፣ እንደዚህ አይነት ትምህርቶች እንትን መሰጠት የለባቸውም የሚለውን ትእዛዝ እና ትክክለኛ ስላልሆኑ ስፍራ የላቸውም እዚህ ብለህ ማስተላለፍ አለብህ ይለዋል ማለት ነው። እንግዲህ ትእዛዙ ምንድን ነው ብለን ስንመለከት ምን ትእዛዝ አስተላልፍ ነው የሚለው? ጳውሎስ ከአስተማሪው የተለየ ትምህርት፣ አዲስ ትምህርት፣ የተሳሳተ ትምህርት እንዳያስተምር እየነገረው ነው። ደግሞ እንዳያስተምር ብቻ ሳይሆን እሱ እንዳያስተምር ብቻ ሳይሆን እዛ አካባቢ ደግሞ እንደዚህ አይነት የተለየ ትምህርት የሚያስተምሩ ካሉ ስፍራ እንዳይሰጥ ቸል እንዳይልም ደግሞ እያስጠነቀቀው ነው ማለት ነው። በእነዚህ መጋቢነት በሚመለከቱ ሁለት መልእክቶች በቲቶና በጢሞቴዎስ ውስጥ doctrine የሚመለከት ትእዛዞች 32 ጊዜ ተጽፈዋል። ጳውሎስ እነዚህ ትምህርትን የሚመለከቱ ትእዛዞችን ከ32 ጊዜ በላይ በእነዚህ ሁለቱ መልእክቶች ውስጥ ደጋግሞ ጽፏል። እንግዲህ ምን ያህል አሳሳቢ እንደሆነ መገንዘብ ትችላላችሁ። ምን ያህል challenge እንደነበረ፣ ምን ያህል የሚያስቸግሩ ሰዎች እንደነበሩ መገንዘብ ትችላላችሁ። በጥንት ቤተክርስቲያን አማኞች የእግዚአብሔርን ቃል ይማራሉ። በሐዋርያት ሥራ ምዕራፍ 2 ስትሄዱ ገና ከመጀመሪያው ሐዋርያት ያተኮሩት ነገር ቢኖር የእግዚአብሔርን ቃል ማስተማር ላይ ነው። ጴጥሮስ የመጀመሪያውን ስብከት ከሰበከ በኋላ ምን ይላል? ያመኑትም አንድ ልብ ነበሩ፣ በአንድ ልብ ሆነው በሐዋርያት ትምህርት በጸሎትም እንጀራውንም በመቁረስ ይተጉ ነበር ይላል። ሐዋርያት ሥራ ምዕራፍ 2 ምዕራፍ ቁጥር 40 ምናምን አካባቢ ላይ አያችሁ። ከዛ በኋላ ደግሞ በብዛት ተሰባስበው በሚኖረው ሕዝብ መካከል አለመግባባት ሲፈጠር እኛ ማዕድን ልናገለግል አልተጠራንም፣ እናንተ በዚህ ነገር ጉዳይ ላይ የሚረዷችሁን ከመካከላችሁ መንፈስ ቅዱስ ያለባቸውን ጥበብ ያለባቸውን ሰዎች ምረጡ፣ እኛ ለዚህ ጉዳይ ለአስተዳዳሪነት እንሾማቸዋለን። እኛ ግን በጸሎትና ቃሉን በማገልገል እንተጋለን ነበር ያሉት። ስለዚህ ሐዋርያት focus አድርገው ነበር በዚህ ጉዳይ ላይ ማለት ነው። እግዚአብሔርን ቃል በማስተማር ጉዳይ ማለት ነው። ስለዚህ የጥንት ቤተክርስቲያን የእግዚአብሔርን ቃል እውነት በማስተማር በጣም መሰረታዊ የሆነ የክርስትና ትምህርት በማስተማርና መሰረታዊ የሆነ የክርስትና ትርጉም በማስተማር በጣም ትኩረት ትሰጥ ነበረ። ዛሬ የምንመለከተው ትልቁ ችግራችን በቤተ ክርስቲያን ውስጥ ምንድን ነው? የቤተ ክርስቲያን መድረኮች ምናልባት ይህንን ትኩረት የላቸውም። እንዳውም የሚያሳዝነው ብዙ ሰው የሚወደው entertainment ነው፣ ወይም ደግሞ አንዳንድ humor ያለበት ነገር ነው እንጂ serious የሆነ የእግዚአብሔር ቃል ትምህርት ሲኖር ብዙ ሰው ደስተኛ አይደለም፣ ወይም ደግሞ ትዕግስት የለውም። እግዚአብሔር የቃሉ እውነት ለጳውሎስ ሰጠው። በዚህ በአንደኛ ጢሞቴዎስ 1:11 ላይ እንደሚናገረው ምን ይላል? የቃሉ እውነት ለጳውሎስ ሰጠው። ከዛ በኋላ ደግሞ ጳውሎስ ደግሞ ለጢሞቴዎስ ይህንን መልእክት አስተላለፈለት። ከእግዚአብሔር የተቀበለውን ስለ እግዚአብሔር ቃል ያለውን እውነት አስተላለፈለት። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ታገኛላችሁ ይህን ሐሳብ። እና ይሄ በዚህ ነገር ደግሞ እንዲተጋ ነገረው ማለት ነው። ጳውሎስ ይሄንን ከሰጠ በኋላ የጢሞቴዎስ ኃላፊነት ምንድን ነው? አሁን እምነትን መጠበቅ ነው። እምነትን መጠበቅ አለበት። ለሌሎች ደግሞ ታማኝ ለሆኑ ሰዎች ማስተላለፍ ይሄ ግዴታው ነው ማለት ነው። እንደ መጋቢ ከሐዋርያው የተሰጠውን ትእዛዝ እንደተቀበለ መጋቢ ማድረግ ያለበት ምንድን ነው? እምነትን መጠበቅ አለበት። ወይ ደግሞ ምንድን ነው? He has to keep the faith ማለት የክርስትናን doctrine ማመን የሚገባንን እምነታችን ሊመሰረትበት የሚገባውን ያንን እውነት ሳይዛባ በትክክል ህዝቡ እንዲረዳው ማድረግና ያንን መጠበቅ አለበት። ለታማኝ ሰዎች ደግሞ ያንን እነሱም እንዲያስተምሩ ማስተላለፍ አለበት። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ይህንን ለታመኑ ሰዎች አደራ ስጥ ነው የሚለው። እግዚአብሔር የተመሰገነ ይሁን። ስለዚህ ይህ የጢሞቴዎስ ኃላፊነት ነበር። ጳውሎስ ከሱ ይህን ይጠብቃል። ጳውሎስ ሐሰተኛ ትምህርትን፣ ተረትን፣ የትውልዶችን ታሪክ ይለዋል። ወይ ደግሞ ሐሰተኛ ትምህርትን ምን ይለዋል? ተረትና የትውልዶች ታሪክ ይለዋል። እግዚአብሔር የተመሰገነ ይሁን። እነዛ ሰዎች የሚያስተምሯቸው ትምህርቶች they are fables ይለዋል፣ ተረት ናቸው፣ ወይም ዝም ብሎ ስለ ትውልዶች ታሪክ የሚናገሩ ናቸው። ቁጥር 4 ላይ እዚህ እንደምታዩት ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርት እንዳያስተምሩ ወደ ተረትና መጨረሻ ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ ይለዋል። ምንድን ነው ይሄኛው ተረት የሚለው ሐሳብ? እንግዲህ ምንድን ነው እየተደረገ ያለው እዛ አካባቢ ወደሚለው ነገር ጥያቄ ያመጣብናል ማለት ነው። እነዚህ የብሉይ ኪዳን በዛን ጊዜ የነበሩ አስተማሪዎች የብሉይ ኪዳንን ሕግጋት ይጠቀማሉ። በተለይ ደግሞ የትውልድ ሐረጎችን በመጠቀም የተለየ አዲስ ነገር ለመፍጠር ይሞክራሉ። Okay፣ የተለየ አዲስ ሐሳብ ለመፍጠር ይሞክራሉ። አንደኛ ሕጉን ያለ አግባብ ከመስመር ውጭ ያስተምራሉ። እንደገና ደግሞ አንዳንድ figures ወይ ደግሞ አንዳንድ በብሉይ ኪዳን ውስጥ ያሉ ታሪኮች በመውሰድ ከዛ ነገር የተለየ ነገር build ለማድረግ ይሞክራሉ። እነዚህ አዲስ ትምህርቶች ደግሞ ሰዎችን ወደ ስህተት ይመራሉ። ሐሰተኛ አስተማሪዎች ጥያቄ ያነሳሉ፣ ነገር ግን መልስ አይሰጡም። የእግዚአብሔርን የማዳን እቅድ አያስተዋውቁም። ነገር ግን ከእግዚአብሔር የሆነ የሚያንጽ ነገር ፈጽሞ የላቸውም። Okay፣ ነገር ግን ሰዎችን ከእውነት ውጪ ያደርጋሉ፣ ያስታሉ። ፍቅርና ንጽህና፣ በጎ ሕሊና ከመፍጠር ይልቅ እነዚህ አዳዲስ ልዩ እና ልዩ ትምህርቶች መከፋፈልን፣ ግብዝነትን፣ የተለያዩ ችግሮችን ያስከትላሉ። ጳውሎስ ይህንን ነው የሚናገረው እዚህ ላይ ዝቅ ብላችሁ ስታነቡ እነዚህ ምን ያመጣሉ አለ። ቁጥር 4 ጀምሮ ስናነብ ወደ ተረቶች፣ ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው ይገባል። በኤፌሶን ትቀመጥ ዘንድ ይህን እንድታደርግ ለመንኩ። እንደነዚህ ያሉ ነገሮች ምን ያደርጋሉ? ክርክርን፣ ያመጣሉ። በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም። Which means መንፈሳዊ ሕይወትን አይገነቡም። የትእዛዝ ፍጻሜ ምንድን ነው? እውነተኛ የሆነ የእግዚአብሔር ቃል ምንድን ነው? ንጹሕ ልብ ከበጎ ሕሊና ግብዝነትም ከሌለበት የሚወጣ ፍቅር ነው። ከእንደነዚህ አንዳንዶች ስተው ይህንን ወደዚህ እድገት በመምጣት ፋንታ አንዳንዶች ከእንደነዚህ ስተው ምን ያደርጋሉ? ስተው የሚሉትን ወይም ስለነሱ አስረግጦ የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል። So ጳውሎስ ይህንን እውነት ነው የሚያሳያቸው ማለት ነው። እግዚአብሔር የተመሰገነ ይሁን። ለጢሞቴዎስ ይህንን ነው የሚያስጠነቅቀው። ፍቅርን፣ ንጽህናንና በጎ ሕሊናን ከመፍጠር ይልቅ እነዚህ አዲስ ልዩ ትምህርቶች መከፋፈልና ግብዝነትን፣ የተለያዩ ችግሮችን ያስከትላሉ። በተለይ እስቲ ስለ ሕሊና ትንሽ እንናገር። ሕሊና ምንድን ነው? ሕሊና እንዴት ነው የምትረዱት? ሕሊና የሚለው ቃል በመልእክቱ ውስጥ ጳውሎስ 21 ጊዜ ተጠቅሞበታል። ከዚህ ውስጥ ደግሞ ስድስቱን ስለ ሕሊና የሚለውን ነገር የጻፈው በዚህ በጢሞቴዎስ እና በሁለቱ በቲቶ ውስጥ ነው። እና ሕሊና ወይም conscience የምንለው አንድን ነገር የምናውቅበት የውስጥ መሳሪያ ነው። የውስጥ መሳሪያ ነው። Okay፣ እግዚአብሔር ውስጣችን ያስቀመጠው አንድን ነገር እንድናውቅ የሚረዳን የውስጥ መሳሪያ ነው። አንድን ነገር ስል ምን ማለት ነው? አንድን ነገር ስል አንድ ሰው ስራ ሲሰራ ትክክለኛ ነገር ይስራ አይስራ ሕሊናው ይነግረዋል፣ ወዲያው ይደውልለታል። ስለዚህ ሕሊና ዳኛ ነው ማለት ነው። Okay፣ ትክክል ነገር ስንሰራ፣ ጥሩ ነገር ስንሰራ commend ያደርገናል ወይ ደግሞ ትክክል ሰርተሃል ይለናል። ጥፋት ስንሰራ ደግሞ ጥፋት ሰርተሃል፣ ትክክል አይደለህም ይለናል ማለት ነው። ሕሊና ስለዚህ ስናጠፋ የሚከሰን የውስጥ ዳኛ ነው ማለት ነው። በሕሊናችን ላይ ግን ኃጢአት መስራት እንችላለን። የውስጥ ዳኛም ቢኖረን ሕሊናችንን ጥሰን ልንሄድ እንችላለን፣ ወይ ደግሞ ሕሊናችን ላይ እየነገረን በደል መስራት እንችላለን። የሕሊናችን ጥቆማ ጥሰን መሄድ እንችላለን ማለት ነው። ያኔ ሕሊናችን ምን ይሆናል? ይረክሳል። ጥሰን ስንሄድ ሕሊናችን ይረክሳል ወይም ይቆሽሻል። በቲቶ ምዕራፍ 1 ቁጥር 5 ላይ ይህንን ሐሳብ ይነግረናል። ሕሊናችን እንደሚቆሽሽ ማለት ነው። በተደጋጋሚ ደግሞ ከአንድ ጊዜ በላይ ሕሊናችን እየከሰሰን እየነገረን በተደጋጋሚ ስንሰራ ደግሞ ሕሊናችን ምን ይሆናል? ይደነድናል። ከዚያም ሕሊናችን ከመደንደን ያልፍና ይደነዝዛል። Which means seared ይለዋል በእንግሊዝኛው መጽሐፍ ቅዱስ። ልክ አንድ ቦታ ላይ አንድ ነገር እጃችሁን ወይ ደግሞ አንድ የሰውነታችሁን ክፍል ከቆረጠ በኋላ ያ ጠባሳ እንደሚሆን አይነት ማለት ጠባሳ ይሆናል ማለት ነው። ስለዚህ ምን ይሆናል? ሕሊና ከዛ በኋላ ኃጢአትን ብትሰራ ወይ ደግሞ ጥፋትን ብታደርግ አይነግርህም ማለት ነው። ወይ ደግሞ አንተን የሚወቅስህ የውስጥ ድምፅ ጸጥ ይላል ማለት ነው። እንግዲህ ጌታ እናውቃለን የሚሉ ክርስቲያኖች ከመስመር ሲወጡ በዛን ጊዜ እንግዲህ አሳዛኝ ሁኔታ ውስጥ ይወድቃሉ። ምክንያቱም ደጋግሞ የእግዚአብሔርን ነገር ከጣሱ በኋላ የእግዚአብሔርን ነገር ጥሰው ይሄዳሉ። That's why ብዙ ጊዜ እንደዚህ አይነት ሰዎችን የምናየው ዛሬ የድፍረት ኃጢአት እያበዙ እያበዙ በሚሄዱበት ጊዜ በቃ ከዛ በኋላ ኃጢአት normal ህይወት ይሆናል እና ግን ክርስቲያኖች እንደሆኑ አድርገው ራሳቸውን ይቆጥራሉ። በጣም የሚያሳዝን ነው እና ይሄ በተለይ ጥንቃቄ ያስፈልገዋል። ጳውሎስ ይህንን ነው እዚህ ላይ የሚናገረው ማለት ነው። ንጹሕ ሕሊና መፍጠር ሲገባው የእግዚአብሔር ቃል ምን ይሆናል? መከፋፈልንና ጥላቻን ወይ ደግሞ ችግሮችን ይፈጥራሉ ይላል። ጳውሎስ በሌላ ቦታ ደግሞ እግዚአብሔርን ለመምሰል በሚስማማ ስለ ትክክለኛ ትምህርትን ሲናገር እግዚአብሔርን ለመምሰል የሚስማማ ይለዋል፣ ትምህርት ይለዋል። እግዚአብሔር የተመሰገነ ይሁን። ስለ doctrine ሲናገር፣ doctrine ን ሲገልጽ ማለት ነው። Doctrine ን ሲገልጽ ጳውሎስ እግዚአብሔርን ለመምሰል በሚስማማ ትምህርት ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ ይህንን አነብላችሁና ወደ ማጠቃለል እመጣለሁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ እነዚህን አስተምር፣ ምከርም፣ ማንም ትምህርት ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃል እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል። Okay፣ ምን አይነት ትምህርት ነው ማስተማር ያለብህ ይለዋል። እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር፣ which means ልዩ ትምህርት የሚለው እንግዲህ ቅድም የጠቀስናቸው እነዛ ተረቶች፣ የትውልዶች ታሪክ በዛ ላይ የተመሰረተና ወደ ንጹህ ሕሊናና ወደ በጎ ወደ ፍቅር የማያመጣ፣ የልብ ለውጥ የማያስከትል፣ ነገር ግን መከፋፈልንና ጥልን ክርክርን የሚያመጣ ያንን የሚያስተምር ከሆነ ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚያስተምር ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል ብሎ ይናገራል። ስለዚህ sound doctrine የሚሆነው ምንድን ነው? Godliness ን የሚያስከትል፣ እግዚአብሔርን መምሰልን የሚያስከትል፣ ወደ እግዚአብሔር መምሰል የሚያደርሰን፣ ወደ እግዚአብሔርን ወደ መምሰል የሚያሳድገን ያ ትምህርት ነው ይለዋል። እግዚአብሔር የተመሰገነ ይሁን። Okay። ነገር ግን ብዙዎቹ እንዳልናቸው ወደ ከንቱ ንግግር ሄደዋል። እዚህ ላይ እንደሚናገረው ጳውሎስ ከንቱ ንግግር ማለት ፍሬ የማያፈራ ማለት ነው። ፍሬ የማያፈራ ወደ ከንቱ ንግግር ሄደዋል። ትምህርቶች ወይንም ደግሞ ብዙ አገልግሎቶች ከንቱ ንግግር በሚሆኑበት ጊዜ ፍሬ አያፈሩ፣ ፍሬ አያፈሩ፣ ነገር ግን ሐሰተኛ ይሆናሉ። ስብከት ብቻ ሳይሆን፣ ትምህርት ብቻ ሳይሆን፣ even የእግዚአብሔር ቃል እውነት የሌለበት ዝማሬም ቢሆን፣ የእግዚአብሔር ሐሳብ የእግዚአብሔር ቃል እውነት በውስጡ የሌለበት ዝም ብሎ በስሜት ላይ የተመሰረተ ማንኛውም ነገር እና ዝም ብሎ ከእግዚአብሔር ሐሳብ ውጭ የሆነ ማንኛውም ነገር ከንቱ ንግግር ነው ማለት ነው። እግዚአብሔር የተመሰገነ ይሁን። በሃይማኖት ጤናማ የማያደርግ፣ ጤናማ ያልሆነ ንግግር ሁሉ ፍሬ የማያፈራ ነው ማለት ነው። ስለዚህ ከዚህ ነገር ራቅ ነው የምለው። አንድ ሀሳብ ከተናገርኩ በኋላ ጨርሳለሁ። ለሐሰተኛ ትምህርት ምክንያቱ ምንድን ነው የሚል ነው። ጳውሎስ ሲገልጽ ቁጥር 8 ላይ እንደዚህ ይላል። ወደ ከንቱ ንግግር ፈቀቅ ብለዋል ካለ በኋላ ቁጥር 7 ላይ ነገር ግን ሰው እንደሚገባ ቢሰራበት ይላል። ቁጥር 8 ሕግ መልካም እንደሆነ እናውቃለን። ሕግ የተሰጠው ለማን ነው ይልና ጳውሎስ ለበደለኞች፣ ለማይታዘዙ፣ ለአመፀኞች፣ ለኃጢአተኞች፣ ቅድስና ለሌላቸው፣ ለርኩሳን፣ አባትና እናትን ለሚገሉ፣ ለነፍስ ገዳዮች፣ ለሴሰኞች፣ ከወንድ ጋር ለሚተኙ፣ በሰዎችም ለሚነግዱ፣ ለውሸተኞች፣ በውሸትም ለሚምሉ፣ የብሩክ እግዚአብሔርን ክብር እንደሚገልጥ ለእኔ አደራ እንደሰጠኝ ወንጌል የሆነውን ደህና ትምህርት ለሚቃወም ለሌላ ነገር ሕግ እንደተሰራ እንጂ ለጻድቅ እንዳልተሰራ እናውቃለን። እዚህ ላይ እያንዳንዱን count ብታደርጉ 14 point ኦችን ነው ጳውሎስ እዚህ ላይ ያስቀመጠው። ሕግ ለማን እንደሰጠ ወይ ደግሞ ሕግ በማን ላይ በስንት በምን አይነት ሰዎች ላይ እንደሚፈርድ የሚያሳይ ሀሳብ ነው። 14 point ኦች አሉ እዚህ ላይ። ሕግ ለእንደነዚህ አይነት ሰዎች ነው የሰጠው። ሕግን በአግባብ ብንጠቀም ጥሩ ነው ይላል። ምክንያቱም ቅድም እንደነገርኳችሁ ትዝ ብሏችሁ እንደሆነ እነዚህ ሰዎች ሕግን ለማስተማር ይፈልጉና ሕጉን ግን out of context ነው የሚያስተምሩት። የሕጉን content ሳያውቁት፣ የሕጉን ሀሳብ ሳያውቁት ዝም ብለው ሕጉን out of context ያስተምራሉ ማለት ነው። ስለዚህ ነው ጳውሎስ እዚህ ላይ ይሄንን ሀሳብ ያመጣው። እና እኛ ሕግን እንዴት እንረዳለን? ሕግ ምንድን ነው በእኛ እምነት? Okay፣ እነዛን ሰዎች ወቅሰን ብቻ እንድንሄድ አያስፈልግም አይደለም። ሕግ ምንድን ነው? እንዴት ነው ሕግ ስለ ሕግ የሚገባን ማለት ነው? ምንድን ነው የእግዚአብሔር ቃል የሚነግረን? ሕግ በብሉይ ኪዳን ለእግዚአብሔር ሕዝብ ተሰጥቷል። ነገር ግን ሕግ የሰጠን ለምንድን ነው ብለን ስንመለከት ሕግ የተሰጠው የእግዚአብሔርን moral standard ሊያሳየን ነው። የእግዚአብሔርን moral standard ሊያሳየን ነው ሕግ የተሰጠን ማለት ነው። ምንድን ነው የእግዚአብሔር moral standard? እግዚአብሔር የ moral standard አለው፣ የጽድቅ ደረጃዎች አሉት። የእግዚአብሔር የጽድቅ ደረጃ ማለት ነው።
ስለዚህ ሕግ አስፈላጊ ነው። ሕግ ከሕግ ውጭ የሆኑ ሰዎች ለመግታት፣ ለማረም እና convict ለማድረግ፣ ጥፋተኛ መሆናቸውን convict ለማድረግ የተሰጠ ነው። ሶስት ነገሮች ነው የተናገርኩት። ለመግታት፣ ለማረም እና convict፣ ጥፋተኛ መሆናቸውን convict ለማድረግ ወይም ደግሞ ለማሳመን የተሰጠው። አንድ ሰው ጥፋተኛ መሆኑ ሲገባው ከጥፋቱ የሚድንበት የሚያድነው ሰው ያስፈልገዋል ማለት ነው። አንድ ሰው ወንጀል ቢሰራ ምንድን ነው የሚያደርገው? በአሁኑ ዘመን ምንድን ነው የሚያደርገው? ጠበቃ ነው የሚቀጥረው አይደል? ጠበቃ ጋር ይሄዳል አይደል እንዴ? ምክንያቱም ከዛ በወንጀል እንዳይቀጣ ለመዳን ነው ማለት ነው። ስለዚህ አሁንም ሕግ ምንድን ነው የሚያደርገን? ሕግ አያድንም basically። ሕግ ግን ጥፋትህን ነው የሚያሳይ። ሕግ ልብህን አይለውጥም። ነገር ግን የሰራኸው በደል በእግዚአብሔር ፊት ያለህበትን status ነው የሚያሳይ። Okay፣ ያለህበትን status ያሳያል። ስትዋሽ ኃጢአተኛ ነህ፣ እግዚአብሔር አትዋሽ የሚለውን ትእዛዝ ተላልፈሃል፣ የእግዚአብሔር ቁጣ አለብህ ይልሃል። Okay፣ ስለዚህ ምንድን ነው የሚያሳይ ማለት ነው? ቀደም ብለህ ከሆነ ሳትዋሽ ከሆነ እንዳትዋሽ ይገታሃል ማለት ነው። Okay፣ ከዋሸ በኋላ ደግሞ convict፣ ጥፋተኛ ነኝ ብለህ እንድትቀበል convict ያደርግሃል ማለት ነው። ጥፋተኝነትን ያሳያል ማለት ነው። ልታመልጥ አትችልም ማለት ነው። ስለዚህ ከጥፋት የሚያድን አዳኝ ግን አለ ብሎ የሚነግርህ ማን ነው? ወንጌል ነው። ወንጌል ነው። ኢየሱስ ክርስቶስ ከኃጢአታችን ሊያድን መጣ አይደል እንዴ? ወንጌል ነው ማለት ነው። ስለዚህ ወደ ወንጌሉ ነው የሚመራን ማለት ነው። ሕግ እንዳውም ምንድን ነው የሚለው መጽሐፍ ቅዱስ በገላትያ ላይ ሲናገር ሕግ ሞግዚት ነው ይላል። ስለዚህ ክርስቶስ ወደ ክርስቶስ የሚያመጣ ሞግዚታችን ነው ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ሕጉ ወደ እውነተኛው አዳኝ ወደ ሆነው የክርስቶስ ወንጌል ወይም ደግሞ ጌታ ኢየሱስ ክርስቶስን አምነን በጸጋው መዳንን እንድናገኝ፣ በእምነት በጸጋው መዳንን እንድናገኝ ወደ ክርስቶስ ወደ አዳኙ ይመራናል ማለት ነው። ስለዚህ ይሄ ነው የሕግ አስፈላጊነት። እነሱ ግን ሕግን ከመስመር ውጪ ይጠቀሙበታል። ሕግ ብቻ የምንሰብክ ከሆነ ኩነኔን ብቻ ነው የምንሰብከው ማለት ነው። ወንጌሉ ከሌለ አይደል? መፍትሄው የለም፣ የልብ ለውጥ የለም፣ የሚያመጣ ነገር የለም። ወንጌል ብቻ የምንሰብክ ከሆነ ደግሞ ምንድን ነው? ለሰዎች ወንጌል ብቻ የምንሰብክ ከሆነ ስለ judgment፣ አንድ ሰው በደል ሲኖርበት ቅጣት እንዳለበት ካልነገርነው ምንድን ነው? የማይፈልገውን ነገር እየነገርን ነው ማለት ነው። ምክንያቱም ሰውየው ኃጢአተኛ ነኝና መዳን ያስፈልገኛል ብሎ ነው ወደ ወንጌል መምጣት ያለበት። Okay። ግን ዝም ብለን ወንጌልን ብቻ የምንነግረው ከሆነ፣ እግዚአብሔር ፈራጅም እንደሆነ ካልነገርነው፣ እግዚአብሔር ፍቅር ብቻ እንደሆነ፣ መሐሪ ብቻ እንደሆነ ከነገርነው ምንድን ነው የምናደርገው? ሰውየው እኔ ኃጢአተኛ ነኝና ክርስቶስ ያስፈልገኛል ብሎ አይደለም ወደ ክርስቶስ እየመጣ ያለው ነገር። ከዚህ የተነሳ የተሟላ አይሆንም ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንግዲህ ሕግ አስፈላጊ ነው። ግን አስፈላጊነቱ ምንድን ነው? ወደ መሲሁ ወደ ኢየሱስ ክርስቶስ እንዲመራን ነው። ክርስቶስ እንደሚያስፈልገን ተገንዝበን ጌታን ካገኘን በኋላ ደግሞ ይህንን አዳኝ በሚገባ መያዝ እንድንችል፣ ከእሱ ጋር መቆም እንድንችል፣ ያለ እሱ ተስፋ የለንማ፣ ራሳችንን ማዳን አንችልም። እግዚአብሔር የተመሰገነ ይሁን። እንግዲህ ጳውሎስ ይህንን እውነት ነው እዚህ ላይ የሚዘረዝረው። እግዚአብሔር ወደ ቅድስና፣ ወደ እግዚአብሔርን ወደ መምሰል የሚያመጣ ትምህርት እንዲያስተምር ለጢሞቴዎስ ነገረው። ሐዋርያትም ደግሞ በዛ ነገር ላይ ያተኩሩ ነበር። በዚህ ዘመን የሚያስፈልገን ነገር ቢኖር ወደ ደህንነት እንድንደርስ፣ ወደ ዘላለም ሕይወት እንድንደርስ ካስፈለገ የእግዚአብሔር ቃል እውነት ያስፈልገናል። ወገኖች ሆይ፣ ተረቱን እንተው፣ የሚያዝናኑ ነገሮችን እንተው። የእግዚአብሔር ቃል እውነት ይግባን።
መጽሐፍ ቅዱስ በቆላስይስ ሲናገር ስር ሰዳችሁ ታነጹ ነው የሚለው። ስለዚህ ወደዚህ እውነት እንምጣ።